ክብር ለእግዚአብሔር ይሁን። ብዙ ሰዎች ያውቃሉ። ይሄ ግራ እጄ እዚህ ጋር አብጦ ፓስተር ራሱ ያውቃል። ከ4 ዓመት በላይ ሆኖታል። ግን ይሄኛው አመት በጣም ያመኛል። መጥፎ ቦታ ነው፣ እዚህ ላይ ነው። እንደዚህ ማድረግ አልችልም። በዚህኛው በኩል መተኛት አልችልም። እኔ ጸሎት ክፍል እጸልያለሁ፣ ሌላው ይፈወሳል፣ ሌላው ስርዓቱ ይበጠሳል። እኔ እንዴ ብዬ አመመኝ ብዬ ልውጣ እያልኩኝ በጣም ዝም እላለሁኝ። ባለፈው ሳምንት በጣም ሲበዛብኝ ሆስፒታል ሄድኩኝ። ቀጠሮ ይዤ ሐኪሜን አሳየሁኝ። አየኝ። ምን አለኝ? ጎልፍ የሚባል በሽታ ነውና በዚህ እጅሽ ምንም ነገር እንዳትነኪ የምታደርግ ጎልፍ ነው አለኝ። የጎልፍ ተጫዋቾች በሽታ ነው አለኝ። እና ምን ላድርግ ስለው ምንድን ነው የምታደርጊው ብዙ ነገር ብሎ ጠየቀኝ። የማደርገው በቃ መንበርከክ ነው፣ ሌላ ምንም። እኔ በዚህ ግራ እግሬ እንግዳው አት ጠላት ቤት እንደመጣ ልነግራችሁ ነው ለሁላችሁ፣ እንዳትንበረከኪበት በዚህና በቃ አቁም ያለኝ። በኋላ ስወጣ የሆነ ማሰሪያ ጨርቅ ሰጡኝ። ቤት ገባሁና ለልጆች የነገርኳቸው ምን አለሽ እንደዚህ ያለኝ እና ከ15 ቀን ታይቶ ፊዚዮቴራፒ ይሰጥሻል ተባለ። አልሄድም አልኩኝ። እና ትላንት እኔ በቃ ባለፈውም ነቢያት መጥቷል ይጸለይ ነበረ። ወጥቼ ጸልዩልኝ ማለት በእውነት ነው፣ ጌታ ምስክሬ ነው። አፈርኩ። ይሄ ሁልጊዜ ለዚህ እጅ ሁልጊዜ ጸሎት ብዬ ትላንትና ግን እጄን እዚህ ላይ ጭኜ ጸልይ ነበረ። እሱ ወጥቶ በቃ በመንፈስ ቅዱስ ተሞልቶ ሲናገር ይሄ እጄ በቃ አንድ ነገር ሲዳስሰኝ ሰማው። መጥቶ ጸለየልኝ። እግዚአብሔር ይመስገን። አሁን